ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። አዲስ አበባ ማስገባት ያልቻለው ከአማራ ክልል መታወቂያ ጀርባ ያለው ሚስጥር ተጋለጠ። የአማራ ክልል ተጓዦች በደብረ ብርሃን በኩል ወደ አዲስ አበባ እንዳይገቡም በኦሮሚያ ክልል ፖሊስ ተከልክለዋል። ለምን እንከለከላለን የሚሉ ተጓዦች የተሰጣቸው ምላሽ አስገራሚ ሆኗል። አረንጓዴ፣ ቢጫ፣ ቀይ ምልክት ከልብሳችኋል፣ የነገስታት ምስል ለጥፋችኋል፣ አዲስ አበባ ስትገቡ አማርኛ ታወራላችሁ፣ ፋኖን ትደግፋላችሁ እንደተባሉ ለሳተናው ተናግረዋል። የታመሙ መንገደኞች ሳይቀር ወደ አዲስ አበባ ለመግባት ፓስፖርት ትጠየቃላችሁ ተብለዋል። ከዚህ ጋር በተያያዘም በመንገድ መዘጋት ምክንያት የአንዲት እናት ሕይወት አለፈም። በብልጽግና መንግስት መንገድ ዘጊነት ወደ አዲስ አበባ ለሕክምና refer የተባለች እናት መንገድ በመዘጋቱ ምክንያት የአንዲት እናት ሕይወት አልፏል። አማራ በአዲስ አበባ ባይተዋርነት እንዲሰማው ለማሸማቀቅ የታቀደ ሲሆን በጉዳዩ ዙሪያ የኦሮሚያ ሰላምና ጸጥታም እውቅና የለኝምም ብሏል። የመንግስት ኮሙኒኬሽን አገልግሎት ደግሞ ፋኖ 4 ኪሎ እንዳይወር ነው ብሏል። ዋነኛ ሚስጥሩ ግን የአማራ ሕዝብ በአዲስ አበባ ባይተዋርነት እንዲሰማው ለማድረግ የታለመ ነው። በነገራችን ላይ ከአዲስ አበባ ሕዝብ መካከል 2 ሚሊዮኑ ወደ ኦሮሚያ ለማካለል እንደታቀደ ሳተናው የደረሰው መረጃ ያሳያል። ቦሌ፣ ኮዬ ፈጨም፣ የካባዶ፣ ቃሊቲ መጨረሻ ወደ ኦሮሚያ የሚካለሉ የአዲስ አበባ ግዛቶች ሆነዋል። አዲስ አበባን እንደ ድሬዳዋ ለመዋጥ ኦነጋዊ ብልጽግና አዛግቷል። ለዚህም ወደ አዲስ አበባ አማ የሚል ታርጋ እንዳይገባም ከመደረጉ ባለፈም ወደ 80 ሹፌሮች ያለ አግባብ ተከሰዋል። በአንድ ዓመት ብቻ ወደ አዲስ አበባ ሊገቡ የነበሩ 30 ሹፌሮች ተገለዋል። ይህ ሁሉ የኦነጋዊ ብልጽግና ሴራ መሆኑ ግልጽ ሆኗል። የጉራጌን አመፅ ተከትሎም ደቡብ ክልል እንደገና ቁጣ ተቀሰቀሰም። ወላይታና ጋሞም ክልል እንሆናለን ብለዋል። ክላስተር የስንዴ ማሳ እንጂ የብሔረሰብ ማደራጃ አይደለም ብለዋል። ጉራጌ ክልል ከሆነም ወላይታም ጋሞም ሀዲያም ክልል እሆናለሁ ብሏል። ብልጽግና አጣብቂኝ ውስጥ ገብቷል። ደቡብን ከፋፍሎ ኦህዴድ ሊውጥ ተዘጋጅቷል። በሌላ በኩል ወሎን ክልል እናደርጋለን የሚሉ ሁለት ዋነኛ አስተባባሪዎች ዛሬ ታስረዋል። ከጀርባቸው ሴራ አዝለው ወሎን ብቻውን ለማቆም ሲንቀሳቀሱ የነበሩ የኦነግ ወኪሎች ዛሬ በደሴ ከተማ በቁጥጥር ስር ውለዋል። የአማራ ክልል ሰላምና ደህንነት ቢሮ እንደገለጸው ነጣጣይ ኃይሎችን አልታገስም ብሏል። እርምጃዬን አጠናክሬ እቀጥላለሁም ብሏል። የህወሓት ዋነኛ የጦር መሪ በወሲብ ቅሌት ተወነጀለ። ወልቃይትን ለመውረር የጦር መሪ ሆኖ የሰራው ጀኔራል ምግበ ኃይሌ ወልቃይትን ለመያዝ የአመራር ድክመት አሳይቷል ተብሏል። በማይጠብሪ በኩል አድርቃይን ተከትሎ ደባርቅን ዳባትን የወረረውን የህወሓት ኃይልን የመራው ጀኔራል ምግበ ነው። በዚህ ጦርነት ከህወሓት ወታደር ወደ 50 ሺህ ተገድሏል። ይህ የጀኔራሉ ስህተት ተደርጎም ከሰሞኑ በመቀሌ ተገምግሟል። ጀኔራሉ የራሱን ስም መገንባት ላይ የተጠመደና የወሲብ ቅሌት ያለበት ነው ተብሏል። ጀኔራል ጻድቃንና ጀኔራል ምግበ ተፋጠዋል። ጌታቸው ረዳና ደብረ ጽዮን ገብረ ሚካኤል ጀኔራል ምግበን ደግፈዋል። ጀኔራል ታደሰ ወረደም ተገምግሟል። አዲስ አበባ እንዳንገባ ያደረገን የጀኔራል ታደሰ ወረደም የተሳሳተ እቅድ ነው ሲል ጀኔራል ጻድቃን ተናግሯል። የህወሓት ጀኔራሎች እየተካሰሱ ነው። አሜሪካም ለህወሓት ጀርባዋን እየሰጠች ነው። ህወሓት ብቻውን ቢቆምም ሱዳን አለው እያለች ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በምዕራቡ ዓለም በብሔር ብሔረሰቦች በተፈጠረ ግጭት ምክንያት መገለል ደርሶባቸዋል ሲል አፍሪካን ኢንተለጀንስ ዘግቧል።
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በምዕራቡ ዓለም በብሔር ብሔረሰቦች በተፈጠረ ግጭት ምክንያት ጥግ ቆመዋል። የአማራ ፖለቲካ ልሂቃን ከመንግስት ጋር የነበረው ጥምረት በክር የተንጠለጠለ ነው ሲል አፍሪካን ኢንተለጀንስ ዘግቧል። በቶሌ የተፈጸመው እልቂትና በአማራና በኦሮሞዎች መካከል በምዕራብ የሀገሪቱ ክፍል የተከፈተው የዘር ጥቃት በአዲስ አበባም ለአብይ አህመድ አሊ ሕይወትን አስቸጋሪ አድርጎታል ሲልም ነው የዘገበው። አብይ አህመድ ህመማቸው እንደገና የማገርሸቱ መንስኤም ደጋፊ አልባ በመሆናቸው እንደሆነም አፍሪካ ኢንተለጀንስ ዘግቧል። ጠቅላይ ሚኒስትሩ ጤናቸው እየተባባሰም የሀገሪቱ ፖለቲካም የበለጠ እየተወሳሰበ እንደሆነም የደህንነት ምንጩ ዘግቧል። አብይ አህመድ የአእምሮ መታወክና የደም ፍሰት መዛባት ያጋጠማቸውም በዚህ ውስብስብ ሁኔታ እንደሆነ የታወቀ ሲሆን እነታከለ ኡማ ገንዘብ ዘርፈው ስለመሰወራቸውም እየተነገረ ነው። እነ ሽመልስ አብዲሳም ዱባይና አሜሪካ ቤት እየሰሩ ስለመሆናቸው የደህንነት ምንጩ ጠቁመዋል። በዚህ ሁሉ አብይ አህመድ ሚናቢስ የሆነ ሲሆን ዝርፊያ፣ ጭፍጨፋን ማቆም ተስኖታል። ይህም ለተባባሰ የጤና እክል ገጥሞታል። ዘመነ ካሴን ለመክበብ የተሰማሩም የመንግስት የደህንነት ባለሙያዎች በብልጽግና ታሰሩ። አርበኛ ዘመነ ካሴን ለመሰለል የተላኩ ደህንነቶች ወደ ዘብጥያ ወርደዋል። ወደ ዘብጥያ የወረዱት መረጃ ለፋኖም አሳልፋችሁ ሰጣችኋል ተብሎ እንደሆነም ተሰምቷል። ደህንነቶቹ ለአርበኛ ዘመነ ካሴም ወግነዋል የሚል ግምገማም ብልጽግና አስቀምጧል። ዘመነን ለመሰለል ከተላኩ 10 ደህንነቶች መካከል 8ቱ መረጃ አሳልፎ በመስጠት ተጠርጥሮ እንደታሰሩም ሳተናው ከቅርብ ምንጮች አረጋግጧል። ደህንነቶቹ የታሰሩት ከመንግስት ይልቅ ለዘመነ ካሴም መረጃ ትሰጣላችሁም በሚል ሲሆን የታሰሩት በባህር ዳር 9ኛ ፖሊስ ጣቢያ ሲሆን ዛሬ ከሰዓት ወደ አዲስ አበባ ስለመወሰዳቸው ሳተናው አረጋግጧል። ብልጽግና ደህንነቱም የጸጥታ ኃይሉም ከፋኖ ጎን ቆሟል፣ ይህም አክስሮኛል ብሏል። ብልጽግና ዘመነ ካሴ ያከሰረኝን ያህል ያከሰረኝ ምንም ኃይል የለም እያለ ነው። ብልጽግና ኦነግና ህወሓት አላከሰሩህም ወይ ብሎ የጠየቀው አካል ቢኖር ምላሹ ምን እንደሆነ ግልጽ አይደለም። አርበኛ ዘመነ ካሴም በአስተማማኝ ሁኔታ ላይ ነኝ፣ ለትግሌና ለእውነት እታመናለሁም ብሏል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።